السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ الحمد لله። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ ማለት ነው። እንስ ላይ እንደምታዩት፣ ፎቶ ላይ እንደምታዩት ማለት ነው። እንግዲህ ዛሬ የመጣሁት እኔን ያየ ይቀጣ ለማለት ያክል ነው። የአኒሜሽን ቪዲዮዎች እጠቀም ነበርና ሰዓት ሞልቶልኝ process ተጀመረልኝ ማለት ነው። እንግዲህ monetization ለማስደረግ ግን ሊቀበለኝ አልቻለም ማለት ነው። ሊቀበለኝ አልቻለም። ሰዓቴ ደግሞ የሞላው በእነዛ ቪዲዮዎች ነው እና እዚህ ጋ خلاص أنا خسرت يعني ከስር ያለው ማለት ነው። على الفاضي ነው ስልኬን ዝም ብዬ በእነሱ ቪዲዮዎች የሞላሁት የነበረው፣ ጥቅም ላይ ያልዋሉልኝም። አሁን ምን ማድረግ ነው ያለብኝ ማለት ነው? እነዛን ቪዲዮዎች ሙሉ ለሙሉ እንዳለ ማጥፋት ብቻና ብቻ ነው ያለኝ እድል። የተሰጠ ቀጠሮና ቅጣት ለአንድ ወር ነው። አንድ ወር ድረስ ጠብቄ ደግሞ ሊቀበለኝም ላይቀበለኝም ይችላል። ስለዚህ እኔ ነኝ የቀጣ የአኒሜሽን ቪዲዮዎች ተጠቅማችሁ አጫጭር ቪዲዮዎችን live እያስገባችሁ የምትሰሩ ሰዎች ማለት ነው፣ እንደዛ እንዳታደርጉ ለማለት ያክል ነው ማለት ነው። ለአዲስ ጀማሪዎች በተለይ እኛ አዲስ ጀማሪዎች ነን። አሁን እነሱን እንደ አዲስ ፋሽን በየቦታው ስትሄዱ የምታገኙት እነሱ ተሸቅለው ነው 24 ሰዓት ማለት ነው በየቦታው አዲስ YouTuber ኦችን የምታገኟቸው እና ጥቅም የለውም፣ ከትርፉ ጉዳቱ ነው የሚያመዝነው እና እነሱን ቪዲዮዎች ባትጠቀሙ ለማለት ያክል ነው። በእኔ ላይ የደረሰውን ላካፍላችሁ ያክል ነው ማለት ነው። እዚህ ጋር ያው process ኡ የተጀመረበትን አሳይቻችኋለሁ። የመጀመሪያውን right አድርጎልኛል በአረንጓዴ፣ ሁለተኛውንም እንደዛው፣ ሶስተኛው ላይ ግን ያው ጠበቅን፣ መጨረሻ ላይ እንዳልተቀበለኝ ነው የመለሰልኝ እና በቃ አልተቀበለኝም ማለት ነው። እዚህ ጋር ስታዩት ማለት ነው። በቃ ለአንድ ወር እስኪ ቀጥሮኛል። 3 ወርም የሚቀጣቸው አለ ብለዋል። እኔ ለአንድ ወር ነው። እስኪ ደግሞ አንድ ወር ጠብቄ ምን እንደሚመጣልኝ አሳያችኋለሁ። የዛን ጊዜ ይቀበለኛል አይቀበለኝም። ግን እነዛን ቪዲዮዎች ሙሉ ለሙሉ እንዳለ አጥፍቻቸዋለሁ ማለት ነው። ያው እንዳልኳችሁ ሙሉ ለሙሉ አጥፍቻለሁኝ እነዛን በአኒሜሽን ያጫወትኳቸውን ቪዲዮዎች ማለት ነው። እንግዲህ 8 ሰዓት የተቀመጥኩበት አለ፣ 5 ሰዓት፣ 2 ሰዓት። እነዛ እንግዲህ የቆጠሩትን subscribe እና ሰዓት ልነግራችሁ አልችልም ማለት ነው። በአንድ live 1500 500 ሰዓት የቆጠረልኝ ቪዲዮ አለ ማለት ነው። እሱን እንዳለ delete አደረግኩት። 500 ሰዓት በአንዳንድ live ማለት ነው። Subscribe ማ በደንብ ይመጣል፣ ግን የኛ ሀበሻ አንድ አይገባም እዛ ውስጥ፣ የሚያው የውጭ ነው እንዳለ ባንጋሊና ፓኪስታኒ ነው ማለት ነው። እዚህ ጋር የነዛን እንትኖች የሚጠብቅ ነው የሚያየው ማለት ነው። አሁን ባይዲ live ስገባ ማንጋ ፍጥጥ ልበላችኋለሁኝ። እነሱ ጋር በእንግሊዘኛ ነው፣ እኔና እንግሊዘኛ ደግሞ ቆላና ደጋ ነን ማለት ነው። በጣም allergy ካለብኝ በምን ልመልስላቸው አላችኋለሁ። ያለው አንድ ሀበሻ እንኳን አይገባም እና ተጥቅሙ ጉዳቱ ናቸው እነዛ animation live የምገባባቸው ቪዲዮዎች ማለት ነው። አሁን እንዳለ والله ሰዓቱን የጠፋውን ቪዲዮ ሰዓት የሚያነሳ ከሆነ ዜሮ ነው የሚመለሰው ማለት ነው። ዩቲዩብ አሁን እንደገና አይደለም እንኳን የዛሬ ወር ጠብቄ ሊቀበል ቀርቶ እንደገና ሌላ አዲስ ሰዓት ነው የሚያስፈልገኝ ማለት ነው። ያው ሙሉ ለሙሉ በእነሱ የተጠቀምኩትን ቪዲዮ delete አድርገዋለሁ ማለት ነው። ሰዓቱም የእነሱ ብቻ ነው የሞላው ማለት ነው ሲጀመር። እና ማላችኋለሁ እነሱን ቪዲዮዎች አትጠቀሙ ለማለት ያክል ነው ማለት ነው። ኪሳራ ነው። ምን ጥቅም አለው ማለት ነው? ሰርተን ካልተቀበለን ليش እኛ ከዛም ከዛም እየሰበሰብን እያመጣን ማለት ነው። በነገራችን ላይ ብዙ YouTuber ኦች ይናገራሉ፣ የሰው ቪዲዮ አትጠቀሙ አይቀበላችሁም እያሉ፣ እኛ ግን በቀኝ ሰምተን፣ በቀኝ ጆሯችን ሰምተን በግራ ጆሯችን ስለምናፈስ ስለማንሰማ እውነት አልመስለን እያል እንደሆነም አናውቅም ማለት ነው። የደረሰበት ግን እንደዚህ ወጥቶ መናገር ግድ ስለሚለው ማለት ነው። እኔ አሁን ወጥቼ የነገርኳችሁና እነዛን ቪዲዮዎች እንዳትጠቀሙ፣ የራሳችሁን challenge ፈጥራችሁ ስሩ ከሰራችሁ ማለት ነው። እኔ ግን ይህን ነገር ለመስራት ስለማይመቸኝ ነው። አብዛኛውን ደግሞ እኔን ያልተቀበለብኝ ምክንያት ሊቀበለኝ ይችል ነበረ። ገብቼ comment እያነበብኩ በድምፄ በገባበት ኖሮ እነዛ ቪዲዮዎች ላይ ያኔ ብዙ comment ይጻፋል። አሁን ለምሳሌ እያነበብን ያንን ብንመልስ ብናወራበት ኖሮ ممكن ሊቀበለኝ ይችል ነበረ። ግን እኔ ያን ማድረግ አልችልም። Silent አድርጌ እነሱን ከፍቼ ብቻ ወደ ስራዬ ነው የምቀጥለው ማለት ነው። ለእኑ ከልጆች ጋር ነው የምሰራው። የእነሱ ድምጽ ይገባል እንጂ እኔ ድምጽ ምንም አይሰማም ማለት ነው። እኔ እነሱ ጋር በምቀመጥበት ሰዓት መኝታ ክላሴ ካልገባሁኝ የደቂቃ ቪዲዮዎች እንኳን መስራት አልችልም፣ እንኳን ያን ያክል ሰዓት live ላይ ቁጭ ብዬ መልስ ለመመለስ ማለት ነው። እና አንዳንዶች ተቀብሎናል ይላሉ። እነዛ እንግዲህ ያው ቁጭ ብለው እያወሩበት ሊሆን ይችላል። እኔ ድምፄም ስለሌለው በ silent ስለሆነ እንግዲህ ካያችሁት ማለት ነው አንድም copyright አልተላከብኝም። Copyright የለውም ቻናሌ ማለት ነው። በነዛ በአኒሜሽን ቪዲዮዎች የገባሁባቸው ግን እሱ ዩቲዩብ ግን አልተቀበለኝም ዋናው ማለት ነው። እና ስለዚህ እንዳትከስሩ፣ ያኔ የስልካችሁን ባትሪ ራሱ እንዳታደክሙ ለመናገር ያክል ነው ማለት ነው። ግን በጣም ያናድዳል ማለት ነው። የሰው ልጅ የሆነ ነገር አገኛለሁ ብሎ ለፍቶ እዛ ቦታ ላይ ሳይደርስ ሲቀር በጣም ያናድዳል። ቢሳካ አሪፍ ነበር፣ አልተሳካም። ግን ያኔ እንደዚህ ብዙም ለፍቼበታለሁ ብዬ በራሴ አልናደድም ማለት ነው። ነው እነዛን ቪዲዮዎች ከየትም ሰባስቤ አምጥቼ አስገብቼ ቁጭ አድርጌው ወደ ስራዬ ነበር የምቀጥለውና ማለት ነው። እና ይህን ይመስላል። ይህን ለማለት ያክል ነው ማለት ነው። ሀባይቦቼ ከሰርኩላችሁ እላችኋለሁኝ በቃ። እና ስለዚህ አትጠቀሙ እነዛን ቪዲዮዎች፣ የራሳችሁን challenge ለመስራት ሞክሩ ማለት ነው። እኔ ግን ይህንን ቻናል ስከፍተው ሀገሬ ገብቼ ልሰራበት እንጂ እዚህ ተመችቶኝ እንደማልሰራበት እርግጠኛ ነበርኩኝ። ግን ያው monetize አድርጌ ሀገሬ ገብቼ ሰራበታለሁ ብዬ ነበር፣ ግን አልተሳካም። ለጊዜው እጠብቃለሁኝ። Monetize ሳላደርገው አልገባም ኢንሻአላህ። እናንተም አግዙኝ፣ እዩልኝ ቻናሌን። ግን ይሄንን ቪዲዮ የምትጠቀሙ ሰዎች ለማቆም ሞክሩ፣ የራሳችሁን ለመስራት ሞክሩ። ለምን የ10 ሰከንድ አትሆንም፣ የሆነች ጥርት ያለች ቪዲዮ ሰርታችሁ ራሳችሁ ብታስገቡ ጥሩ ይሆናል ብዬ አስባለሁ ማለት ነው። እና ተመክሰር ምንም የምናገኘው ነገር የለም። ያው እንሰራበታለን ብለን ነው የለፋነው፣ ሳይሳካ ለምን ይቀራል ማለት ነው። ያው እኔ ዋናው ስራዬ የስራዬ ሁኔታ ነው። ምንም ነገር መስራት አልችልም። አሁን አንዳንድ እህቶቻችን ምግብ የሚሰሩ ምን የሚሰሩ ሰዎች እነሱ መስራት ይችላሉ። ምግባቸውን ሲሰሩ እየቀረጹ ምናምን ዩቲዩብም በዛ መስራት ይችላሉ ማለት ነው። እኔ ግን ልጅን ብቻ ነው የሚይዘው። የሰው ልጅ መቀረጽ አይቻልም። እነሱን ድምጽ ማስገባት አይቻልም። ከኔ ጋር በቃ መኝታ ስተኛ ብቻ ነው የምንለያየው። ያ ያ ሆኖብኝ ነበር ያንን ነገር የተጠቀምኩት። እና ደግሞ silent አድርጋችሁም አትጠቀሙ። ደግሞ የምትጠቀሙ ሰዎች ማለት ነው በራሳችሁ ድምጽ እየገባችሁ እንኳን ቢያንስ አውሩበት ማለት ነው፣ እንደኔ ተምትከስሩ ማለት ነው። እኔ ደግሞ የራሴን ድምጽ ላስገባ ብል የልጆች ነው እንጂ ከኔ የሚቀድመው የኔ ቅድም። አሁን ይሄንን record ለማድረግ ራሱ እንግዲህ 10 ደቂቃ ለማለት record ለማድረግ መቼ እንደጀመርኩት እያቆምኩት እየወጣሁኝ ወላሂ 2 ደቂቃ እንኳን ትርፍ ሰዓት አይሰጠኝም። 2 ደቂቃ ማለት ነው። እያቆምኩት እየወጣሁኝ እነሱ ጋር እነሱን እንትን ብዬ ዝም አስብዬ ምናምን ነገር እየተመለስኩ ነው እችን እንኳን record ለማድረግ ራሱ ማለት ነው። እና በጣም አስቸጋሪ ነው። ስለዚህ ያው እንደዚህ ኩነን እየሰራን ደግሞ የእኛ ሰዎች አያዩልንም። እኛ ስንሰራ አዩን አላዩን ሰሙን አልሰሙን ብለን የምንሰራን ሰዎች በተለይ የመዳም ቅመሞችን መበረታታት ያለብን እኛ ነበርን ማለት ነው። ግን የኛ ሰዎች ራሱ የመዳም ቅመሞችም ሲያጨበጭቡ የሚውሉት ከነማን ጋ ነው እናንተ ታውቃላችሁ ማለት ነው። እነሱም አይታይላቸው እያልኩኝ አይደለም፣ ይታይላቸው ግን አለው አንዳንድ ጊዜ እንኳን ማለት ነው። እና እኔን ያየ ይቀጣ፣ አትጠቀሟቸው እነዛን ቪዲዮዎች፣ የራሳችሁን challenge ስሩ። አንቺ ለምን አልሰራሽም እንዳትሉኝ ያው ተናግሬያለሁ ምክንያቴን ማለት ነው። ስለማይመቸኝ እና ብቻ እና ብቻ ነው ማለት ነው። አመሰግናለሁ ማለት ነው። እንግዲህ ጓደኞቼ ጸልዩልኝ ማለት ነው። ዱአ አድርጉልኝ እንዲቀበለኝ ለዛሬ ወር ማለት ነው። ቀጠሮዬ እንግዲህ እንዲቀበለኝ ዱአ አድርጉልኝ። ከተቀበለኝ ጥሩ ነው፣ እሰራበታለሁ ሀገሬ ገብቼ በቅርቡ ወደ ሀገሬ መግባት አላማ ስላለኝ ማለት ነው። ኢንሻአላህ በሀገሬ ላይ የኢትዮጵያ የቻናሌ ስም ራሱ ብዙ ስራ የሚያሰራኝ ነው። እኔ ደግሞ ይሄን ቻናል የከፈትኩት ማለት ነው ሀገሬ ገብቼ ምርጥ ስራ የምሰራው የራሴ ስራ ማለት ነው። ለራሴ ሳይሆን ለሕዝብ የሚያገለግል ስራ ፕላን ስላወጣሁበት ያንን ነገር ደግሞ ከእናንተ ጋር ሆኜ ነው የምሰራው። በእናንተ ግዣ ያንን እዛው ቦታው ላይ ሲሆን ነው ኢንሻአላህ የምናገረው ምን መስራት እንደፈለግኩኝ። ከኔ ከራሴ የሚወጣ ነገር አለ፣ ከእናንተም የሚወጣ ከህዝብም የሚያስፈልግ ነገር አለ። ያንን አድርገን ለራሳችን ህዝብ የሚጠቅም ነገር እሰራለሁ ብዬ አላማ ስላለኝ ነው ማለት ነው የከፈትኩት። ስለዚህ እናንተ ደግሞ ይህን ቻናል የማሳደግ ግዴታ አለባችሁ። ቻናሌን አሳድጉልኝ።
ያንን መስራት የፈለኩትን ነገር ሀገሬ ገብቼ እንዳሳያችሁና አብረን እንድንሰራው ማለት ነው። በተረፈ አመሰግናለሁ። ደህና ሆኑልኝ ማለት ነው። ያው እንደሰማችሁት አትጠቀሙ የሰው ቪዲዮ፣ የኔን ባትሰሙ የሌሎቹ ትልልቅ ዩቱበሮች የተናገሩትን ስሙ፣ ገብታችሁ አዳምጡ። በአንድ ሰምተን በአንደኛው አናፈስ ማለት ነው። የማይሆን ነገር አታድርጉ ሲሉን ስናደርግ እኛኑ ነው እንጂ የሚጎዳን እነሱን አይደለም ማለት ነው። ደህና ሁኑልኝ። አመሰግናለሁ።